የሚገኘው የኢትዮጵያ ወጣቶች ድምፅ ነው።
በጎንደር የተጀመረው የስራ ማቆም አድማ ግጭት አስነስቷል። የቀን ሰራተኞችን ለመመገብ የተንቀሳቀሱ ነዋሪዎችን የመንግስት ታጣቂዎች በማሰራቸው ህብረተሰቡ ተቆጥቷል። መንግስትንም አስገድዶ እንዲፈቱ አድርጓል። በሌላ ዜና አንድ የትግራይ ተወላጅ ባለሀብት የአማራ ህዝብን በማንቋሸሹ ተገድሏል። ለእነዚህና መሰል ዜናዎች አለሜ ቃያ ነኝ ከኢትዮጵያ ወጣቶች ድምፅ። ከአንድ ወር በፊት በጎንደር ከተማ የተጀመረው ህዝባዊ ተቃውሞ ከሰሞኑ ወደ አዲስ ምዕራፍ ተሸጋግሮ ሰንብቷል። እጅግ የሰለጠነና አስገራሚ የሆነ የስራ ማቆምና ከቤት ያለመውጣት ተቃውሞን ጎንደሬዎች ተግብረውታል። ደማቋና በንግድ እንቅስቃሴዋ የምትታወቀው ታሪካዊቷ ጎንደር መልኳን ቀይራ ይህን መስላ ሰንብታለች። የከተሞች የንግድ ተቋማት ተዘግተዋል። የመንግስት ሰራተኞች ቢሮአቸው አልሄዱም። የትራንስፖርት ሰጪ ተቋማትም ጋቢናቸውን ቆልፈው ቤታቸው ተቀምጠዋል። ይህ ሁኔታ ቀጥሎ ሶስተኛ ቀኑ ላይ ግን ጸብጫሪው የመንግስት የጸጥታ ኃይል ዝምታ የመረጠውን ነዋሪ ቆስቁሶ ብጥብጥ ለማካሄድ ሞክሮ ነበር፣ ግን አልተሳካለትም። እርዳታ የሌላቸውን የቀን ሰራተኞችና የጎዳና ተዳዳሪዎች ለመመገብ በተንቀሳቀሱ የከተማው ነዋሪዎች ላይ የጸጥታ ኃይሎች የድብደባና እስር እርምጃ መውሰድ ጀመሩ። ህብረተሰቡ በሩን ከፍቶ በመውጣት የጸጥታ ኃይሎች ጋር እልህ አስጨራሽ ፍጥጫ አድርጓል። ከሁለቱም አካላት በኩል የሞተ ሰው ባይኖርም የተኩስ ልውውጥ እንደነበር ያነጋገርናቸው የአካባቢው ነዋሪዎች ነግረውናል። ጉዳዩ ከአካባቢው ፖሊስ ኃይል በላይ በመሆኑ የመከላከያ ሰራዊት በተጨማሪ የተመደበ ቢሆንም ከሱም አቅም በላይ በመሆኑ የከፋ ችግር ሳይፈጠር ለቀን ሰራተኞች ዳቦና ውሃ ሲያቀብሉ ለእስር የተዳረጉ ዜጎችን መንግስት ያለ ውድ በግድ እንዲፈታ ተገዷል። በሌላ ዜና አቶ ገብረ እግዚአብሔር የሚባል ታዋቂ የትግራይ ባለሀብት ተገደለ። ባለሀብቱ አማራ ክልል ምዕራብ አርማጭሆ ልዩ ቦታው አብርሃ ጅራ የሚባል ቦታ ይኖር የነበረ ሲሆን ከወልቃይት የማንነት ጥያቄ ጋር በተያያዘ እንደተገደለ ተነግሯል። ሰውየው በአማራው ህብረተሰብ ላይ ይዝትና ያንቋሽሽ የነበረ ሲሆን በተለይም በተገደለበት ባለፈው ሳምንት እኛ ባቀናነው ሀገር አማራ ጠገበብን በማለቱ በአማራው ህብረተሰብ ላይ መሳለቁን ተከትሎ ቁጣቸው የነደደ የአካባቢው ነዋሪዎች ግድያውን እንደፈጸሙበት ከአካባቢው ያገኘነው መረጃ ያመለክታል። በመጨረሻም ባህር ዳር። በባህር ዳር የተከሰተ የውሃ ወለድ በሽታ ወይም አተት በርካቶችን ለህመም መዳረጉ ተሰምቷል። በቁጥር አልተገለጸም እንጂ የሞቱ ዜጎችም እንዳሉም ታውቋል። የውሃ ወለድ በሽታው መነሻ መንስኤ እስካሁን አልታወቀም ተብሏል። የክልሉ የጤና ቢሮ ጉዳዩን አስመልክቶ የሰጠው አስተያየት የለም። ይህ የኢትዮጵያ ወጣቶች ድምፅ ነው።